ሰላም ጤና ይስጥልኝ ውድ የቲክቶክ ወዳጆች፣ የዩቲዩብም እንዲሁም። ትናንትና በጣም ስለከፋኝ ስለደበረኝ ነው 5 ሰዓት ተኩል ላይ ያንን post ያደረጉት። በጣም ብዙ ተነጋገረበት፣ share አደረገው፣ follow አደረገው፣ ማለት comment ሰጠበት፣ አየሁት። እኔ ጋር ያለው ስሜት እናንተ ጋርም አለ። ደብሯችኋል። በጣም ብዙ ሰው ደብሮታል። Comment ላይ እያነበብኩ ነው። ይሄ ነው እውነታው፣ ይሄ ነው በቃ። ከዚህ ዘለል አይደለም። ማዘርዬ የሁላችንም እናት፣ በየቤታችን ያለው ገመና ይሄ ነው። ማዘርዬ በጣም ስለባሰባቸው ነው ወጥተው የጮሁት። Unconscious በሆነ mind ነው፣ ፈልገውት አይደለም። በቃ ከእቁብ እቁብ ተከፍሎ ልጄ ሂዳ ሰው ትሆናለች ብር ትልክልኛለች ምናምን ብለው የብዙ ሰው ታሪክ ያ ነው። ሁልጊዜ ደጋግሜ ነው እኮ የምናገረው አይደል? ደጋግሜ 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 የእናንተ ገንዘብ ስላልሆነ ነው። 90 ከመቶ 90% በገንዘቡ የሚሄድ የለም። ወይ በእህቱ ወይ በወንድሙ ውጭ ሀገር ያለ ሰው በቃ አስጨንቆ ወይ እናትና አባቱ የሆነች የተቋጠረች ነገር ካየ ራሴ ላጠፋ ነው ከዚህ ብር እኔ እበልጥብሻለሁ ወይ እበልጥብሃለሁ ወይ ብለው አጃጅለው ከዛ ገንዘቡን ሳስበልተው ረጅም ርቀት እንኳን ገንዘባቸውን ለማስመለስ አይሄዱም። የእነሱ አይደለማ አይደለም። አንዳንድ ደግሞ ቆሻሾች ደግሞ አሉ comment ላይ ገብተው ለነሱ አንድ ያልገባ ነገር ሊኖር ይችላል ምናምን፣ ምንም የሌባ ነገር ምንም አይገባኝም። ሲጀምር ስለ እነሱ የማወራበት ጊዜም የለኝም፣ አላወራም። ሰው የሚያወራው ሰው ስለሆነ ሰው ነው። ሰው ስላልሆነ ሰው አላወራም እኔ። ሲጀምር የህጋዊነት አቋም እንኳን የላቸውም። አንድ እኮ አይደሉም። እናንተ ያያችሁት ቪዲዮ አንድ ቢሮ እኮ ነው ያያችሁት። እንዴ አንድ ነው የሚገርማችሁ። 50፣ 60፣ 100 ስልክ ይቀያይራሉ፣ ቢሮ ይቀያይራሉ፣ የቢሮ ስም ይቀያይራሉ። ምን አይነት አቅም ላይ አላቅም። ግን እኔ የማውቀው ከእኔ የተሻለ አቅም እንደሌላቸው ነው የማውቀው። እነሱ እኮ በጣም እንትን no, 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 no፣ ከእኔ አይበልጡም። ከእነሱ ያነሰ አቅም የለኝም። ከእነሱ የሚያንስ አቅም የለኝም። ከእነሱ የተሻለ አቅም ቢኖረኝ እንጂ በተለይ የኔ አቅም እናንተ ናችሁ። እሺ እናንተ ናችሁ፣ ሌላው አይደለም። እናንተ በጣም አቅሞቼ ናችሁ። እኔ ምንም ምንም እንዳትሰጉ፣ እኔ ምንም አልሆንም። ቪዲዮዎቹን ላኩልኝ፣ እለቀዋለሁ። ልመንበት እንጂ እለቀዋለሁ። ምንም ችግር የለም። ለምን የሚኒስተር ቢሮ አይሆንም? የሚኒስተር ቪዲዮ አይሆንም? I don't care about that። ምን ላይ ምን እንዳልሆን እንዴ። ለማንኛውም ይሄንን ችግር ውስጥ የከተቱትን ሰዎች ነው አሁን የምናወራው። በተለይ ይሄ art ውስጥ ያላችሁ ሰዎች የእነሱን ነገር የምታስተዋውቁ ትልልቆቹ፣ በትልልቆቹ ደረጃ አፌን ከፍቼ የመናገር እንኳን እንትን የለኝም። ምንም ያህል ማለት የመጨረሻ ምንም ያህል ቦርኮ ብትሆኑ ግን ትንሽ respect ግን አለኝ። በእኛ ዙሪያ ቲክቶክ ውስጥ ደግሞ ያሉት አሁን አሁን ምንም እንቶ ፈንቶቹ ከንቶቹ አሉ አይደለ? ባለ 200 እና ባለ 300 ሺዎቹ 50,000 ብር ሲሰጣት ዘላ ቂጧ እንዲህ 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 እያለች ማስታወቂያ የምሰራላቸው አሉ። ከዚህ በፊት ሮዚን አስጠንቅቄሽ ነበር። ታይ እንደዚህ አይነት ነገር ውስጥ አትግቢ። መርጠሪዎስ እወድሃለሁ፣ በጣም ደስ ትለኛለህ። ቲክቶክ ላይ ገብቼ ከሚያዝናኑኝ ሰዎች አንዱ አንተ ነህ። ግን እንደዚህ አይነት mistake ሁለተኛ እንዳትሰሩ እንዳትሰራ። ከዚህ በኋላ ማስታወቂያ ይሄ የ consultant ምናምን ማስታወቂያዎችን እንዳትሰሩ። የቲ በጣም ነው የምትመቸኝ፣ አከብርሻለሁ። በጣም አሪፍ አሪፍ ደስ ትኛለሽ። ማለት ቲክቶክ ላይ ባያቸው ብዬ ከምላቸው ሰዎች አንዷ ነሽ። እና ሀያቲናስ take care፣ ተጠንቀቁ። እንደዚህ አይነት ማስታወቂያ አትስሩ። ህጋዊ አይደሉም። እነዛ ሰዎች ምን ያህል huge investment እንደሚሰራ ሰው act እንደሚያደርጉ እና ሰራዊትን ማሰራት ይችላሉ፣ እነ ሙላልን ማሰራት ይችላሉ ምናምን። ግን እነሱ ለምን እንዴት ብለው ህጋዊ አቋማቸውን ስለሚጠይቋቸው ነው የማያሰሩት። እናንተ ከእነሱ በልጣችሁ ነው እንዴ? አይደለም፣ እንዳትሸወዱ። እናንተ ለምን ብላችሁ አጠይቁ። አሁንም iPhone 13 እና 14 ነው የምትፈልጉት። ተጠንቀቁ። 60,000 follower አለኝ። ትንሽ አይደለም። አምኖብኝ ፈልጎኝ ወዶኝ የሚከተለኝ ነው። ምንም አይነት መጥፎ ነገር እንደማላደርግ አምነውብኝ ነው። እኔም ማንንም ላይ በግል ጥላቻ ተነሳስቼ የማደርገው ለምን ባለቤቴ አትሆንም? ለምን ሱመያ አትሆንም? ምንም መጥፎ ነገር ብታደርግ ወላሂ ሪፖርት ነው ማስደርግባት። እኔ ክርስቲያን ይሁን ሙስሊም ይሁን ኦሮሞ ይሁን አማራ ይሁን ጉራጌ I don't care፣ አያገባኝም። እኔ ሳይሆን ማንም ሰው በሌላው ህልውና ውስጥ መግባት መቻል የለበትም። ለነዚህ ለማማዬ እኮ መበላት ምክንያቱ እኛ የምንሰራቸው ማስታወቂያዎች ናቸው።
ልጅየው ይኸው ካላመንሽ ምናምን ብላ እኮ የምታሳየው ከዚህ በፊት ነው ሲል እንደዚሁ አስጠንቅቄሽ ነበር። ግን መልሽ አንስተሽዋል አላነሳሽም። የአንቺን account ገብቼ ግን አላየውም አላየውማ። እንዴት አንቺ ግን እንዴት ገብቼ አንቺ ነው ይሻል የአንቺን account ገብቼ ያለው እኔ አላውቅም። ሰው በምን አይነት መጠን እንደሚያስብ አላውቅም። ምን ሊያዝናናኝና ምን ሊያስተምረኝ ነው አንቺ account ገብቼ እንደው በጣም feel ያደረኩት ወላሂ ማታ በቃ ራሴን ያመመኝ ባላየው ማለት የላክልኝ ሰው በጣም አመሰግናለሁ። ላኩልኝ፣ ቪዲዮ ላኩልኝ። ሌላው በምን አይነት መንገድ እንሂድ ብሎ የሚጠይቀኝ አለ። ለእነሱ ደግሞ block ለማድረግ የሚገቡ ሰዎች ደግሞ አሉ። Comment ላይ ደንቆሮች ደግሞ አሉ። የተላላኪ ቲርኪ ሚርኪዎች አሉ። እነሱ ጊዜ የለኝም እኔ። ሌላው በምን እንሂድ ምናምን በጣም ብዙ መንገድ አለ። በተለይ ለሴቶች በጣም ብዙ አለ። ለምሳሌ plastic surgery ብላችሁ መጻጻፍ ትችላላችሁ። Europe ላይ የትኛውም company፣ plastic surgery company፣ ይሄ ፊት ማስወጠር፣ ይሄ ዳሌ ማስጨመር ምናምን ተነጋገሩ። Immediately እኮ ነው የሚልኩላችሁ። ገንዘቡ አሪፍ ስለሆነ ተጻጽፋችሁ አስለክታችሁ የሆነ ነገር አታሰሩ። ከዛስ ኤምባሲ ይዛችሁ ስትገቡ ቢያንስ acceptance ያኛው የኤምባሲዎችን ትርታ ነው ነግራችሁ። ከዚህ በፊት እኮ በባንድ አልተባንንም ነበረ። ስንት ሰው በባንድ እንደዚህ ክሽ ክሽ የሚል ይዞ ሄዳለ። በሩጫ የረዳት ልብስ ያዥ ነው ምናምን ተብሎ ሄደ መዓት አለ። ሲባንን ቀረ። በቃ አሁን አይቻልም። ቢያንስ ካሁን በኋላ በራሳችሁ create አድርጉ። ወንዶቹ በጣም ብዙ ነገር ማድረግ ትችላላችሁ እኮ። ይህ ጠባሳ ያለበት ሰው፣ መላጣ የሆነ ሰው transplant ብሎ እስኪ 360 ዲግሪ ዙሩ። በጣም ብዙ you have a lot of እንዴ በጣም በጣም ብዙ መሄጃ መንገድ አለ እኮ ኤምባሲ የምትገቡት። ኤምባሲ ሰነዶቹን ይዛችሁ ስትገቡ እኮ ለየት ያለ ከሆነ በትኩረት እኮ ነው የሚያዩት ያን document። በጣም አሪፍ እኮ ነው። የተደጋገመ ሲሆን ነው fake እንደሆነ ይታወቃል። በዛ ላይ ንግድ ፈቃድ አያስፈልጋችሁ። በጣም extra የሆነ bank transaction and bank statement አይፈለግባችሁ። ራሱ እንትኑ ማሰሪያና ምናምን ምናምን የሚቻ የሚሆን ነው። እስኪ እዩት፣ ተውኝ እኔን በራሳችሁ create አድርጉ። ተማሪዎች ደግሞ እናንተም በጣም ብዙ አማራጭ አላችሁ መጻጻፍ ከቻላችሁ። እንዴ ማስተርስ ኖሮት እኮ ተጻጻፍልኝ ብሎ ይጠይቀኛል። እኔ ምንም ነገር የሌለኝ ሰውዬ፣ እኔ ትቁም ስተኛ ማላቅ ሰውዬ ተጻጻፍልኝ ይለኛል። ማስተርስ ኖሮት እኔ ከየት እንዳመጣው አላውቅም። እንዴት መጻጻፍ ይከብዳቸዋል? ከእናንተ የተሻለ እውቀት የላቸውም፣ ደንቆሮች ናቸው። ሺ ጊዜ አወራሁኝ። ራሳችሁ የራሳችሁን document manage ማድረግ ትችላ። ያ አላህ እኔ አላውቅም። ከዚህ በላይ እኔ ምን ብዬ እንደምናገር አላውቅም። እባካችሁ የቤተሰብ ገንዘብ አታስበሉ። በቃ እሺ፣ እንደው በእናታችሁ ምንም ነገር ሊያደርጉላችሁ አይችሉም።